ስለ መላእክት እናውቃለን ብላችሁ የምታስቡት ነገሮች በሙሉ አሁን ሙሉ ለሙሉ ይቀየራል። በገናና ነጭ ክንፍ ያላቸው ምስሎች አራት ፊት ያለውን ኪሩቤልንና የእግዚአብሔርን ዙፋን የሚጠብቀው እሳታማው ሱራፌል ወዳለበት ዓለም እንግባ። ይህ መገለጥ የሚያስደንቅ ብቻ ሳይሆን በተግባር የማይታወቅም ነው። እናም መላእክት በደመናት ላይ ለስላሳ ሙዚቃዎችን ከመጫወት ያለፈ ከሰማያት አካላት ጋር ውጊያና ከመለኮታዊ ጥበቃ ጋር ግንኙነት እንዳላቸው ብንነግራችሁስ? እስከ ዛሬ ስለ መንግሥተ ሰማያት ግዛት ያላችሁን እምነት የሚቀይር ምስጢራትን ልንገልጥ ስለሆነ ተዘጋጁ። ይህም ስለ መንፈሳዊ ዓለም ያላችሁን እይታ ለዘላለም እንደሚቀይረው እናምናለን። እውነታውን ለመስማት ዝግጁ ናችሁ? ብዙ ሰዎች ስለ ሰማይ አካላት በመጽሐፍ ቅዱስ ላይ የተሳሳተ እሳቤ አላቸው። በዛሬው ዕለት ስለ እነዚህ በትክክል በቅዱሳት መጻሕፍት ላይ ስለተገለጹት የሰማይ አካላት ትኩረት እናደርጋለን። ነገር ግን መጀመሪያ ብዙሃኖች እንዴት እነዚህን የሰማይ አካላት በተሳሳተ መንገድ እንደሚረዱ እንመልከት። በተለምዶም የሰማይ አካላት ሲባል ወደ አእምሯችን የሚመጣው የሰው አካል ያላቸው፣ ረጃጅም ክንፍ ያሏቸው፣ በራሳቸው ላይ አክሊል ያለባቸውና ብዙውን ጊዜ በገናና መለከትን የያዙ ፍጥረቶች ናቸው። ይህ አመለካከት የመጣው ከጥንት ጀምሮ በሰው ላይ የተመሰሉ ትላልቅ ክንፎች ያሏቸው፣ አንጸባራቂ አክሊልን የተጎናጸፉና አንዳንድ ጊዜ እንደ መለከትና በገና ያሉ የሙዚቃ መሳሪያዎችን የያዙ የሃይማኖታዊና የባህል ስዕላት ናቸው። እነዚህ ስዕላት በተሐድሶ ወይንም Renaissance ጥበባዊ ሥራዎችና ስነ ጽሑፋዊና በኋላም በታዋቂ ባህሎች ተጽዕኖ ያደረባቸው ናቸው። በታሪክ ውስጥ ስነ ጥበብና ስነ ጽሑፍ ስለ እነዚህ የሰማይ አካላት ያለንን መገንዘብና አመለካከት በመቅረጽ ውስጥ ከፍተኛ ሚናን ተጫውተዋል። ከራፋኤል ስዕሎች እስከ Paradise Lost የሚለው የጆን ሚልተን ጽሑፍ መላእክት ሰዋዊና የሚነኩ እንዲሁም በተመሳሳይ ሰዓት መለኮታዊ ኃይል ያላቸው ፍጡራን ተደርገዋል። ይህ anthropomorphism የሰው ልጅን መለኮትን ለመረዳትና በሞትና በሕይወት መካከል ያለውን ገደል ለማጥበብ ያለውን ፍላጎት ያንጸባርቃል። በተለይም በምዕራባውያኑ ዘንድ ያሉ ፊልሞች፣ የቴሌቪዥን ፕሮግራሞችና የገና ትዕይንቶች ብዙውን ጊዜ የእነዚህን አካላት ጥልቅ የሆነ መንፈሳዊ ምንነት ተራ ያጌጡ ስዕላት ወይንም ድንቃድንቅ ምስላዊ ሐሳቦች በመቀየር ይህንን አስተሳሰብ እንዲስፋፋ አድርገዋል። የሰማይ አካላት ጊዜያቸውን በገና በመጫወት የሚያሳልፉ ውብ ፍጥረቶች አይደሉም። መልአኩ ገብርኤል በሉቃስ ወንጌል ምዕራፍ 1 ከቁጥር 19 ላይ ራሱን እንዴት እንደሚያስተዋውቅ አድምጡ። መልአኩም መልሶ እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ፣ እንድናገርህ ይህችንም የምሥራች እንድሰብክልህ ተልኬ ነበር። ገብርኤል በራሱ በእግዚአብሔር ፊት ይቆማል። የጌታን ፊት በቅድስናውና በግርማው ብንመለከተው ነፍሳችን በመቅስፈት ሥጋችንን ለቃ በሄደች ነበር። አንድ መልአክ ብቻውን 185,000 የሶርያ ወታደሮችን በአንድ ሌሊት ገድሏል። መልአክ የአንበሳን አፍ ዘግቷል። መልአክ የኢየሱስ መቃብር ድንጋዩን አንከባሏል። መልአክ ፊልጵስዩስን ወደ ኢትዮጵያዊ ጃንደረባ መርቶታል። መልአክ ጴጥሮስን ከሄሮድስ እስር ቤት አስወጥቶታል። እነዚህ ደጋግ ፍጡራን ለሰው ልጅ መልእክተኝነት፣ ለጠባቂነትና ለመሪነት ከእግዚአብሔር ዘንድ የተላኩ ናቸው። ነገር ግን ኪሩቤል በሰማይ አካላት ሰፊ ጥላ ስር በሥራውና በመልኩ ከሌሎች መላእክት ይለያል። እነርሱ መደበኛም ሆነ ሊቀ መላእክት አይደሉም፣ ልዩ ናቸው። ከሌሎች የተለዩ በራሳቸው ልዩ የሆኑ የሰማይ አካላት ናቸው። መጽሐፍ ቅዱስ ስለ መላእክት ካለው የተለመደ አመለካከት ጋር የሚቃረን ገለጻን ስለ ኪሩቤል ይሰጠናል። ከሁሉም ግልጽ የሆነው የኪሩቤል ገለጻ በትንቢተ ሕዝቅኤል ላይ ይገኛል። በትንቢተ ሕዝቅኤል ምዕራፍ 1 ከቁጥር 5 እስከ 11 ከመካከልም የአራት እንስሶች አምሳያ ወጣ፣ መልካቸውም እንደዚህ ነበር።
ሰውም ይመስሉ ነበር። ለእያንዳንዱም አራት አራት ፊት፣ ለእያንዳንዱም አራት አራት ክንፍ ነበሩት። እግሮቻቸውም ቀጥ ያሉ እግሮች ነበሩ። የእግራቸውም ኮቴ እንደ ጥጃ እግር ኮቴ ነበር፣ እንደ ተወለወለ ናስም ይብለጨለጭ ነበር። በክንፎቻቸውም በታች በየአራቱ ጎድናቸው እንደ ሰው እጅ ነበር። ለአራቱም እንደዚህ ያሉ ፊትና ክንፍ ነበሯቸው። ክንፎቻቸው እርስ በርሱ የተያዘ ነበር፣ ሲሄዱም አይገላመጡም ነበር። እያንዳንዱም ፊቱን አቅንቶ ይሄድ ነበር። የፊታቸው አምሳያ እንደ ሰው ፊት ነበር። ለአራቱም በስተቀኛቸው እንደ አንበሳ ፊት፣ በስተግራቸው እንደ ላም ፊት ነበራቸው። ለአራቱም ደግሞ የንስር ፊት ነበራቸው። ክንፋቸውም በላይ ተዘግቶ ነበር። የእያንዳንዱም ሁለት ሁለት ክንፋቸው የተያዙ ነበሩ። ሁለት ሁለቱም ገላቸውን ይከድኑ ነበር ተብሎ ተጽፏል። እናም በትንቢተ ሕዝቅኤል ምዕራፍ 10 ከቁጥር 20 እስከ 22 ይህ በኮበር ወንዝ ከእስራኤል አምላክ በታች ያየሁት እንስሳ ነው፣ ኪሩቤልም እንደነበሩ አስተዋልሁ። ለእያንዳንዱም አራት አራት ፊት፣ ለእያንዳንዱም አራት አራት ክንፍ ነበሩት። የሰውም እጅ አምሳያ በክንፎቻቸው በታች ነበር። ፊቶቻቸውም በኮቦር ወንዝ ያየኋቸውን ፊቶች ይመስሉ ነበር። እነርሱና መልካቸውም እንዲሁ ነበር። እያንዳንዱም አቅንቶ ወደፊት ይሄድ ነበር። ይህ ምዕራፍ ኪሩቤል ከተለመዱት የመላእክት ምስሎች የተለየ እንደሆነ ያሳየናል። እነዚህ ውብ የሆኑ ክንፍ ያላቸውና አክሊልን የደፉ ፍጡራን ሳይሆኑ ስለ መንግሥተ ሰማያት ኃይልና ብዙሃነት እንድናንጸባርቅ የሚያደርጉን የተለያየ መልክና ክንፎች ያላቸው ኃያል ዘርፈ ብዙ አካላት ናቸው። በሕዝቅኤል ራእይ ኪሩቤል የሰው፣ የአንበሳ፣ የበሬና የንስርን ጨምሮ ብዙ ፊቶች ያሏቸው አካላት ተደርጎ ተገልጿል። በዚህ የሰማይ አካላት መገኘት ፊት የዚህን ፍጥረት አንድን አስደናቂ የሆነ ገጽታ እንመለከታለን። ይህም የምድር ፍጥረታትን ፊት መያዙ ነው። ኪሩቤል ምድር ከመፈጠሯ በፊት እንደተፈጠሩ የምናውቅ ሲሆን በመጽሐፈ ኢዮብ ላይም መላእክት የሆኑት የእግዚአብሔር ልጆች እግዚአብሔር ምድርን ሲፈጥር እንደተደሰቱ እንመለከታለን። መጽሐፈ ኢዮብ ምዕራፍ 38 ከቁጥር 6 እስከ 7። መላእክት ከምድር ፊት እንደሚቀድሙና በዚህም ምክንያት በምድር ካሉ ሕይወት ካላቸው ፍጥረቶችም እንደሚቀድሙ ለእኛ ግልጽ የሆነ ነገር ነው። ስለዚህ በቀላሉ ስናስቀምጠው የሚመስሏቸውን ፍጥረቶች ይቀድማሉ ማለት ነው። ይህ የሚስብ አይደለምን? ይህንን ምዕራፍ ካጠናው በኋላ ሰዎችን፣ አንበሶችን፣ በሬዎችንና ንስሮችን በተመሳሳይ መንገድ አይቻቸው አላውቅም። ይህ ነጥብ ለሁሉም ሰው የሚያስደንቅ ባይሆንም፣ ነገር ግን እነዚህ የሰማይ ፍጥረታት እነዚህን በፍጥረት የሚቀድሟቸውን አራት ፊቶች እንዳሏቸው ሳውቅ እጅጉን ተደንቄያለሁ። ስለዚህም ኪሩቤል ልዩ የሆኑ ፍጥረታት እንደሆኑ መስማማት እንችላለን። ራሳቸው ኪሩቤል ሲፈጠሩ እንኳን ያልነበሩትን የምድር ፍጥረታት ገጽታን ይዘዋል። ምንም እንኳን በመጽሐፍ ቅዱስ ስለነዚህ የሰማይ ፍጥረታት ሰፊ የሆነ ገለጻን ባይሰጥም፣ እነዚህ አካላት ከምድር ጋር በግልጽ ግንኙነት ስላላቸው ነው። ከሁሉም በላይ ሚስጥራዊ ናቸው የምለው እስቲ እነዚህን አስደናቂ የሆኑ ፍጥረታት በዓይነ ልቦናችሁ ለመሳል ሞክሩ። በትንቢተ ሕዝቅኤል ላይ የተገለጹት ኪሩቤል በአራት ዓይኖቹ ሲመለከታችሁ ሰው፣ አንበሳ፣ በሬ እና ንስር ሁሉም በአንድ አካል ላይ በሰው ነገር ግን በሰማያዊ መልክ በአራት በመንግሥተ ሰማያት ላይ በክብር በተሸከሙት ክንፎች አጊጠው ግርማ ሞገሳዊ መገኘትን የሚገልጡ የተወለወለ ነሐስ የሚመስሉ ቀጥ ያሉ እግሮች፣ ከዚያ ሞገሳዊ ክንፍ ስር የሰው እጆች መለኮትንና ምድርን በማይታመን መልኩ የሚያዋህድ የሰው ልጅ እጆች ይገለጣሉ። እነዚህን የሰማይ ፍጥረታት ስትመለከቱ የሚሰማችሁን የተደበላለቀ ስሜት መገመት ትችሉ ይሆን? ራሳችሁን በመገኘቱ ውስጥ ስታዋርዱና ስትነኩ ፍርሃትና መደነቅ ይደበላለቅባቸዋል። ኪሩቤል ተራ ፍጥረታት ሳይሆኑ የኃያሉን መገኘት የሚጠብቁ ፍጥረታት በመሆናቸው በእንደዚህ አይነት መለኮታዊ ጠቀሜታ ያላቸው ፍጥረታት ፊት መቆም ነፍስን ያዋርዳል። ኪሩቤል በመጽሐፍ ቅዱስ ብዙውን ጊዜ ከመላእክት ጋር ተያይዘው የሚነሱና ከፍተኛ ማዕረግ ካላቸው መላእክት የሚጠቀሱ ልዩ የሰማይ አካላት ናቸው። ነገር ግን በመጽሐፍ ቅዱስ ውስጥ ሁሉም መላእክት እንደ ኪሩቤል ሆነው ባለመጠቀሳቸው ኪሩቤልና መላእክትን በተለዋዋጭነት መጠቀም እንደምንችል ማወቅ ተገቢ ነው። ኪሩቤል ከእግዚአብሔር ዙፋን ጋር በቅርበት የተያያዙ የእግዚአብሔርን መገኘት የመጠበቅና የሰማይ አምልኮን የማቅረብ አገልግሎት የተሰጣቸው ናቸው። በሌላ በኩል በጠቅላላ አገላለጽ መላእክት ደግሞ በእግዚአብሔር ፍቃድ መሠረት የተለያዩ ሥራዎችን የሚያከናውኑ የእግዚአብሔር መልእክተኞች ናቸው። መልአክ የሚለው ስም መልእክተኞችን፣ ጠባቂዎችንና መሪዎችን ጨምሮ የተለያዩ የሰማያዊ አካላት ደረጃዎችንና ጠቀሜታዎችን ለመግለጽ የሚጠቅም ነው። በመጽሐፍ ቅዱስ የተጠቀሱ እንደ ሚካኤልና ገብርኤል ያሉ መላእክት በመጽሐፍ ቅዱስ አንዳንድ ክስተቶች ላይ የተወሰነ ሚና የተጫወቱ ናቸው። ስለዚህም ምንም እንኳን ኪሩቤል ልዩ የሆነ የመላእክት አይነት ተብሎ ቢገለጽም ሁሉም መላእክት ግን ኪሩቤል አይደሉም። ኪሩቤል መጽሐፍ ቅዱስ ላይ ከተገለጹ ሌሎች መላእክቶች የሚለዩአቸው ልዩ የሆኑ ባህሪያት አሏቸው። በመንፈሳዊ ዓለም ሙሉ ለሙሉ ልንረዳቸው የማንችለው ብዙ የሰማይ አካላት አሉ። እንደ ሱራፌል ያሉ በእግዚአብሔር መገኘት ፊት የሚቆሙና በቅድስና የሚያበሩ ፍጥረታትን እናውቃለን። በተጨማሪም ጠቃሚ የሆነን መልእክትን የሚያመጡና ኃያል የሆኑ የእግዚአብሔር መልእክተኞች የሆኑትን ሊቀ መላእክት አሉ። በዮሐንስ ራእይ ላይም ድልንና ፍርድን የሚወክሉ በነጭ ፈረስ ላይ የተቀመጠውን ፈረሰኛ የያዙ ግርማዊ የሰማይ ፈረሶችን እንመለከታለን። ይህ ራእይ ምን ያክል አስደናቂ እንደሚሆን ልትገምቱ ትችላላችሁ? እነዚህ የሰማይ አካላት በአስደናቂ ሁኔታ ውብና ኃያል ናቸው። ነገር ግን ለደቂቃ እናስተውል። መጽሐፍ ቅዱስ ስለ እነዚህ የሰማይ አካላት በሚነግረን ጊዜ ስለ መንፈሳዊው ዓለም ብዙ የማናቃቸው ነገሮች አሉ ማለት ነው። መጽሐፍ ቅዱስ ስለማይጠቅሳቸው ስለ ሌሎች የሰማይ አካላት አስባችሁ ታውቁ ይሆን? መንግሥተ ሰማያት ውስጥ ልናያቸው ስለምንችላቸው አስደናቂ ነገሮች ትገምቱ ይሆን? ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 7 ሱራፌል የእግዚአብሔርን ቅዱስነት የሚያውጅበትና ምድሩን ስለሚሞላው ክብሩ የመሰከረበት የማያቋርጥ አምልኮ ስለ መለኮት ክብርና ቅድስና ራእይን ይሰጠናል። ሱራፌልን ያገኘበትና ከንፈሩን በፍም እሳት ያጠራበት የኢሳይያስ ራእይ የመለኮትን ምሕረት ጥልቀትና ቅዱስን ከመገናኘት የሚመጣን ለውጥ ይገልጣል። የሱራፌል ተፈጥሮና ምንነት የእግዚአብሔርን ባህሪና ከሰው ልጅ ጋር ያለውን ግንኙነት በመግለጥ ስለ መንግሥተ ሰማያት ግዛት ጥልቅ እይታን ይሰጠናል። ሱራፌል የሚለው ቃል የሚነድ የሚል ትርጉም ያለው ሲሆን የሚወክለውም አንጸባራቂ ገጽታቸውን ብቻ ሳይሆን ተልዕኳቸውንና የአምልኳቸውን ጥንካሬ ጭምር ነው። ይህ ለአምልኮ ያለ የጋለ ቅናት ለኃያሉ ለእግዚአብሔር ቅድስናና ግርማ የተሰጠ የንጹሕ ልብን ምላሽ የሚገልጽ ነው። በሰፊው ጠፈር ውስጥ ከሚገኙት ጋላክሲዎች እስከ የሰው ልጅ ውስብስብ ነፍስ ድረስ የሚለጠጠው የፍጥረት ምሳሌ ከፈጣሪያችን ጥልቅ ብልሃት ይመነጫል። እያንዳንዱ መልአክ፣ እያንዳንዱ የሰማይ አካል፣ እያንዳንዱ የምድር ጥግ፣ እያንዳንዱ አተምና ሞለኪውል ወደ ፍጥረት ላመጣቸው ለእርሱ የአምልኮ ዝማሬን ያሰማሉ። እግዚአብሔር አቻ በማይገኝለት ግርማው፣ ተአምሩና ክብሩ ምድርን እንዲሁ አልፈጠራትም። ሕይወትን፣ ዓላማንና ተአምራትን እፍ ብሎበታል። ይህ ባለ ግርማ ፈጣሪም ከእኛ ጥልቅ የሆነ አክብሮትንና የማያቋርጥ አምልኮን ይሻል። እናም እዚህ ላይ ስፍር ቁጥር የሌላቸው አካላት ለዚህ መለኮታዊ ጥሪ ምላሽን ሲሰጡ እንመለከታለን። እግዚአብሔር ሊመለክ ዘንድ ይገባዋል። አምልኮ የተገባው ነው። ከእነዚህ የሰማይ አካላት መካከልም ሱራፌል በዚህ ዘላለማዊ የምስጋና አምልኮ ውስጥ ንቁ የሆኑ ተሳታፊ እንጂ አንድም ቀን ተመልካች ሆነው በመጽሐፍ ቅዱስ ውስጥ ተመልክተን አናውቅም። እነዚህ አብሪ አካላትም በሚነደው ማንነታቸው የጋለና ንጹሕ የሆነ አምልኮ ምሳሌ ናቸው። እሳታማነትን የሚወክለው ስማቸውም የመሰጠታቸውን ጥንካሬ የሚያሳይ ነው። እነዚህ ለእግዚአብሔር ዙፋን በእጅጉ የተጠጉ ግርማዊ ፍጥረቶች እንኳን በእንደዚህ አይነት የአምልኮ ጥማት ከተዋጡ፣ እኛ ከጸጋውና ከፍቅሩ የተካፈልነው ምን ያክል ታላቁን ፈጣሪ ልናመልከው ይገባ ይሆን? ይህንን መሳይ መሰጠትን እየተመለከትንም ልባችን ለፍጥረት ሁሉ ጌታ ተመሳሳይ በሆነ የሚቃጠል የአምልኮ ስሜት ልባችን መለኮስ ይሁንለት። በኢሳይያስ ምልከታ የእነዚህ አካላት አስደናቂው ፍጥረት ስድስቶቹ ክንፎቻቸው ናቸው። ሁለቱ ክንፎች ፊታቸውን የሚሸፍኑበት ሲሆን ይህም በቅዱሱ ፊት ከመገኘት ትልቅና ጥልቅ ክብር የተነሳ ነው። እነዚህ ከሁሉ ይልቅ ቅዱሳን የሆኑት መላእክት እንኳን ከማይወዳደረው የእግዚአብሔር ክብር የተነሳ ፊታቸውን ይሸፍናሉ። ሌላኛው ክንፎቻቸው የሚያገለግሉት እግሮቻቸውን ለመሸፈን ነበር። ቀሪዎቹ ክንፎች የሚያገለግሉት እንደ መብረር ያሉ ጥቅሞችን ለመስጠት ነው። ይህም የሚገልጸው የመንቀሳቀስን አቅም ብቻ ሳይሆን ዝግጁነትንም ጭምር ነው። ሱራፌል ሁልጊዜም ቢሆን የእግዚአብሔርን ትእዛዝና አዋጅ በፍጥነት ምላሽ ለመስጠት ዝግጁ ነው። በዙፋኑም ዙሪያ ዘወትር ማንዣበባቸው ንቁና የማያቋርጥ ለሆነው አገልግሎታቸው ምስክር ነው። ነገር ግን ትኩረትን የሚስበው መልካቸውና አገልግሎታቸው ብቻ አይደለም። ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች የሚለው የሱራፌል ጩኸትም የመጀመሪያ ዓላማውን በጉልህ ይናገራል። ይህ ተራ አረፍተ ነገር ሳይሆን ጥልቅና ትክክለኛውን እውነት የሚያስተጋባ ነው። ቅዱስ የሚለው ቃል ሦስት ጊዜያት መደገሙ ተራ ጽሕፈት ሳይሆን በዕብራውያን ሕግ አንድን ነገር መደጋገም ትልቅ የሆነ ጠቀሜታን ያጎላል። ሱራፌል የእግዚአብሔርን ቅድስና ሦስት ጊዜ በመደጋገም የእግዚአብሔርን ታላቅ የሆነውንና አቻ የሌለውን ቅድስና አጉልቷል። በተጨማሪም የድምፃቸው ተጽዕኖ የመቅደስን መሠረት እስከሚያነቃንቅ ድረስ የሚሰማ ነበር። ይህ ምላሽ አካላዊ ብቻ ሳይሆን መንፈሳዊ መገለጥም ብቻ ነበር። ይህም የሚያስታውሰን ንጹሕ ከሆነ የእግዚአብሔርን ተፈጥሮ ከማወቅ የመነጨ እውነተኛ አምልኮ ልብን ብቻ ሳይሆን የአካባቢያችንን መሠረት የማነቃነቅ ኃይል እንዳለው ነው። መቅደሱ ከድምፃቸው የተነሳ በጭስ መሞላቱም የእግዚአብሔርን ክብር ክብደት የሚገልጽ ነው። በቅዱሳት መጻሕፍት ጭስ ብዙውን ጊዜ ከአቅም በላይ የሆነውን የእግዚአብሔርን ክብር በመወከል ሁሉን ዘልቆ የሚገባውን ክብሩንና ቅድስናውን ያስታውሰናል። ለእስራኤላውያን በሲና ተራራ ላይ እንደሆነላቸውም ይህ ጭስ እግዚአብሔር ፍጥረቱ ጋር ላለው ግንኙነት ምስክር የሚሆን የሚዳስስ የመለኮት መገኘት ነው። የማያቋርጥ አምልኮ የሱራፌል ማንነት ሲሆን ሕይወታቸው በሙሉ የሚያጠነጥነው የእግዚአብሔርን ግርማ በማክበርና በማወጅ ላይ ነው። በእነርሱ በኩል የትክክለኛን አምልኮ እይታን ማግኘት እንችላለን። አምልኮ የሥነ ሥርዓትና የልማድ ጉዳይ ሳይሆን ነገር ግን ለፍጥረት አምላክ በትሕትና የሚሰጥ ከልብ የመነጨ ምላሽ ነው። ወደ ሱራፌል ሥራና ድርሻ ጠልቀን ስንገባ እኛ ለእግዚአብሔር ልንሰጠው የሚገባንን ምላሽ እየተመለከትን እንሄዳለን። የእግዚአብሔርን ቅድስናና የሱራፌልን ተቀዳሚ ድርሻ የሆነውን የእግዚአብሔርን ታላቅነት ማወጅ እነዚህን ጥያቄዎች ለራሳችን እንድናነሳ ያደርገናል። እንደ ሰው ከእነዚህ የሰማይ አካላት እኛ ከእግዚአብሔር ጋር ስላለን ግንኙነት ምን መማር እንችላለን? ሱራፌል የሚያስተምረን ዋነኛው ትምህርት የትክክለኛ አምልኮን ምንነት ነው። የእነርሱ አምልኮ ወቅታዊ አይደለም። አምልኮን ለተወሰኑ ቅጽበቶች፣ ቦታዎችና ጊዜያቶች ማድረግ ቀላል ነው። ነገር ግን ሱራፌልን ስንመለከት አምልኮ ተግባር ብቻ ሳይሆን ነገር ግን የልብ አመለካከትና የማያቋርጥ የእግዚአብሔርን ሉዓላዊነት በሕይወታችን እያንዳንዷ ቅጽበት ማሳወቅ ነው። ምንም ያክል ታላቅና ለእግዚአብሔርም የቀረቡ ቢሆኑም የሱራፌል ትሕትና ሰዋዊ ልማዶችን የሚፈትን ነው። ሁልጊዜም ቢሆን መታወቅና ደረጃችንን ከፍ ማድረግ ብንሻም እነዚህ የሰማይ አካላት ግን በግርማ ሞገሳቸው ከመለኮት ፊት ሊኖር የሚገባ ትሕትናን ይወክላሉ። እውነተኛ ታላቅነትም የሚመጣው በእግዚአብሔር ፊት ከመቅረብና በትሑት ልብ ከማገልገል እንደሆነ ምሳሌዎች ናቸው። በኢሳይያስ ላይ የታየው የሱራፌል የማንጻት ተግባርም ጥልቅ የሆነ የእግዚአብሔር ጸጋ ምሳሌ ነው። ሱራፌል የኢሳይያስን ከንፈር በማንጻት ለትንቢት አገልግሎት እንዳዘጋጀው እግዚአብሔርም በምሕረቱ በማንጻቱ ለልዩ ጥሪያችን ያዘጋጀናል። ሱራፌል የእግዚአብሔር የማንጻት ኃይል መሳሪያ በመሆን ለእግዚአብሔር ጥሪ ምላሽን ከመስጠትም በላይ ያስታጥቀናል፣ ያነጻንማል። የሱራፌል እሳታማው መልኩም ከስሙ ጋር በመሆን ምስላዊ የሆኑ ድምፆችን ለጻድቁ ያደርሳል። እሳት ብዙውን ጊዜ በመጽሐፍ ቅዱስ ማንጻትንና ለውጥን ይወክላል። ለአማኞችም ይህ የእግዚአብሔር መገኘት በሕይወታችን ውስጥ ለሚያመጣው የለውጥ ኃይል ምሳሌ በመሆን ያገለግላል። ወደ እግዚአብሔር በቀረብን ቁጥር በሕይወታችን ውስጥ ያሉት ጉድፎች የሚነጹበትንና ወደ ክርስቶስ ምሳሌ የሚያሳድገንን የንጽህና ጉዞ እንጀምራለን። ልናነሳው የምንችለው አስደናቂ ምሳሌም የማያቋርጠውን የሱራፌልን የእግዚአብሔርን ቅድስና አዋጅ ነው። ቅድስና በተፈጥሮ ከመደበኛ ወይንም ከተራ ነገር የተለየ ነው። አንድ ነገር ቅዱስ በመባል ሲገለጽ ውስጣዊ ልዩነትንና ከሌሎች ከፍ የሚያደርገንን ልዩነት ያመለክታል። ሱራፌልም ቅዱስ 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 በማለት ሲጮህ ዕውቅና የሚሰጠው የእግዚአብሔርን ልዩነት ብቻ ሳይሆን መላ እርሱነቱንና ግብሩን ጠልቆ የሚገባውን የመለኮትን ባህሪ አጉልቶ ለማሳየትም ጭምር ነው። እርሱም ተሻጋሪ የሆነውን ቅዱስነቱን መጽሐፍ ቅዱስ የእግዚአብሔርን ፍቅር፣ ምሕረትንና ፍትህ ከሌሎች ባህሪያት ጋር አብሮ ቢጠቅስም ነገር ግን ማንም በመደነቅ ትንፋሽ ሳያቋርጥ የእግዚአብሔርን ሊረዳ አይችልም። ፍቅሩም የሚቀየር የሚለዋወጥም ሆነ የሚቀየር ሳይሆን ቅዱስ ነው። ዳኝነቱም መቼም ቢሆን የማያደላ ሲሆን ሁልጊዜም ንጹሕና ትክክል የሆነ በቅድስነቱ ላይ የተመሰረተ ነው። የእግዚአብሔር እያንዳንዱ ባህሪም ሆነ ተግባሩ ከቅዱስነቱ ጋር የተጣመረ ነው። ይህ ሁሉም ሌሎች ባህሪያቶቹ የሚያርፉበት መሰረት ነው። በእግዚአብሔር መገኘት ፊት ያሉትም ሱራፌል ይህንን በጥልቀት ይረዳሉ። ይህ አዋጅም ስለ እግዚአብሔር ያለንን አረዳድ ሁልጊዜም ቢሆን ከቅዱስነቱ እንዲነሳ አበክሮ የሚያስታውሰን ነው። እንዴት እንደምናቀርበው፣ እንዴት እንደምናመልከውና እንዴት እንደምንቀርበው፣ እንዴት እንደምንመልስለትም ይቀርጸናል። መጽሐፍ ቅዱስ እኔ ቅዱስ ነኝና ቅዱሳን ሁኑ በማለት ይናገራል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 16። ይህ ጥሪም ለአእምሮ ቅድስና ብቻ ሳይሆን ራሳችንን ለእግዚአብሔር ዓላማ እንድናስገዛ ሕይወታችንንም ከእርሱ ባህሪ ጋር በማሳለፍ የእርሱን ምሳሌ ይዘን እንድንኖር ጭምር ነው። የእግዚአብሔር ቅድስና የዓለማችንን ጨለማና በገዛ ልባችን ውስጥ ያለውን ጥላ የሚያስወግድልን ብርሃን ነው። በሕይወታችንም ከእርሱ ባህሪ ጋር አብረው የማይቀጥሉ ቦታዎችን በመግለጽ ወደ ንስሐና ወደ ለውጥ ይመራናል። የበለጠ ግን የእግዚአብሔርን ቅድስና ጠቀሜታ ወደ ውስጣችን ባስገባነው ቁጥር ለኃጢአት ያለን እይታ እየተቀየረ ይመጣል። ኃጢአት ሕግ መስበር ብቻ ሳይሆን የቅዱሱን እግዚአብሔር ተፈጥሮ መቃረንም ጭምር ነው። ሱራፌል እንደሚያሳየውም የእግዚአብሔርን ቅድስና መረዳት ጥልቅ የሆነ የክብርና የመደነቅ ስሜትን ያመነጫል። በዚህ ልምድ ሳይሆን ተወዳዳሪና አምሳያ ለሌለው የእግዚአብሔር ማንነት የሚሰጥ መልስ ለሆነው አምልኮ ያለንን መረዳት ይጨምራል። ይህም በአምልኮ ውስጥ ቋሚ ተመልካች ብቻ ሳይሆን ልባችንንና አእምሯችንን ከመንግሥተ ሰማያት ዜማ ጋር እንድናሰልፍ ይመራናል። እግዚአብሔርን ማወቅ ቅድስናውን ማወቅ ነው። ወደ ቃሉ ስንጠጋ፣ ስንጸልይ፣ ስናመልክና የዕለት ተዕለት ኑሯችንን ስንኖር ልባችንን ወደ ቅዱሱ እግዚአብሔር የሚያስጠጋውና ጥልቅ በሆነው ቅድስናው ሕይወታችን ይቀየር። እንደ አማኝ ጥሪያችን የእግዚአብሔርን ፍቅርና ጸጋ ለመመስከር ነው። ሱራፌል ያለማቋረጥ በመንግሥተ ሰማያት የእግዚአብሔርን ክብር እንደሚያውጅ እኛም የተጠራነው የእግዚአብሔርን ፍቅር የምሥራችንና ደህንነትን በምድር ላይ ለማሰራጨት ነው። ሱራፌል በእግዚአብሔር ላይ ያለው የማያቋርጥ ትኩረት አጉልቶ የሚያሳየን ትኩረታችንን ከጊዜያዊው ይልቅ በዘላለም ላይ ማድረግ ያለውን ጥቅም ነው። ትኩረትን በሚስቡ ነገሮች በተሞላው በዚህ ዓለም ሱራፌል ትኩረትን በሙሉ በእግዚአብሔር ላይ የማድረግ ምሳሌ ነው። አይናወጡም፣ አይዘናጉም፣ ዓይናቸውንም ከዓላማቸው ላይ አያነሱም። ጽናታቸው ለአማኞች በዚህ ውጣ ውረድና አዘንጊ ነገሮች በበዙበት ዓለም ሳይናወጡ በእምነት ጸንተው እንዲቆዩ ያነሳሳል። ምንም እንኳን ሱራፌል ከዕለት ተዕለት ኑሯችን እጅግ የራቁ የሰማይ አካላት ቢሆኑም በመንፈሳዊ ዓለም ያላቸው መገኘትና ሚና እጅጉን ጠቃሚ ትምህርትን ይሰጠናል። የማያቋርጠው አምልኳቸውና የማይደክመው የእግዚአብሔር ቅድስና እወጃቸው ጥልቅ የሆነ መረዳትና ቅርብ የሆነ ግንኙነት ከእግዚአብሔር ጋር እንዲኖረን መሻት እንዳለብን ያስታውሰናል። የማይናወጥ መሰጠትና የጥልቅ ትሕትና ጥቅምና ለሚቀድሰው የእግዚአብሔር ጸጋ መልእክተኝነትን የምንጫወተውን ወሳኝ ሚና ያሳየናል። ስለዚህ ስለ መላእክት ስናነሳ እነዚህ አስደናቂ ፍጥሮች በመጽሐፍ ቅዱስና በክርስቲያን እምነት ውስጥ ወሳኝ ሚና የሚጫወቱ የመንፈሳዊ ዓለም አካላት ናቸው። ይህንን የመላእክት ዓለም ስንዳስስም መለኮት በሕይወታችን ውስጥ ስላለው ዓላማ ጥልቅ የሆነ መረዳት ሲኖረን እነዚህ ከጀርባ ሆነው የሚጠብቁንና የሚመሩን መለኮታዊ አካላትንም ወደ ማድነቅ እንመጣለን። ይሁን እንጂ መጽሐፍ ቅዱስ ላይ ያለውን መረጃ በሚደባልቁ የጥንት የአይሁድ ጽሑፎች ምክንያት ብዙውን ጊዜ ስለ መላእክት የሚፈጠር ግራ መጋባት አለ። ይህንን ግልጽ ለማድረግ በመጽሐፍ ቅዱስና በሌሎች የተጠቀሱ አንዳንድ መላእክትን በማንሳት በተለይም በመጽሐፍ ቅዱስ ቀኖና ላይ የተገለጹትን መላእክት ላይ ትኩረት እናድርግ። በመጽሐፍ ቅዱስ ላይ የተጠቀሱትን ብቻ በማንሳት ሌሎች ተጨማሪ መጽሐፍቶች ላይ ያሉትን መላእክት በመተው በመጽሐፍ ቅዱስ ላይ ያሉትን መላእክቶች ብቻ ትኩረት እናድርግ። እጅጉን ከታወቁ መላእክት መካከል በአይሁድና በክርስቲያኖች ዘንድ ተዋጊ ጠባቂ በመባል የሚታወቀው ሚካኤልና ከሊቀ መላእክቱ አንዱ የሆነው ለሰዎች የመለኮትን መልእክት የሚያደርሰውን ገብርኤልን ይጠቅሳሉ። ከፈውስ ጋር የሚያያይዘው ሩፋኤል፣ ከጥበብና ከምሪት ጋር የሚነሳው ኡራኤልን ጨምሮ እናም ሌሎችም ታሪካቸውን የሚያነሳሳንና ስለ እግዚአብሔር ተፈጥሮ የሚያስተምሩን የሊቀ መላእክት ምሳሌዎች ይገኛሉ። በመጽሐፍ ቅዱስ ቀኖና የተጠቀሱት ብቸኛ አራት መላእክት ሊቀ መልአኩ ሚካኤል፣ የእግዚአብሔር መልእክተኛው ገብርኤል፣ የወደቀው ሉሲፈርና አጥፊው አብዶን ወይንም አጶሊዮን ናቸው። ገብርኤልና ሚካኤል በልዩነት የሚጠቀሱት በመንፈሳዊ ዓለም ባላቸው ወሳኝ ሚና ነው። ገብርኤል በአዲስ ኪዳንም በብሉይ ኪዳንም ላይ የተጠቀሰ አስደናቂና ባለ ግርማ ሲሆን ታዋቂ ከሚባሉት መላእክት መካከልም ይጠቀሳል። መገኘቱም መለኮታዊ ዓላማውን በመንግሥተ ሰማያት መልእክተኞች የሚያስፈጽመው የእግዚአብሔር ኃይል እና ግርማ ማስታወሻ ነው። ምንም እንኳን መጽሐፍ ቅዱስ በግልጽ ባይገልጸውም በአንዳንድ ክርስቲያኖች ዘንድ ገብርኤል እንደ ሊቀ መላእክት ይታያል። ገብርኤል ለመጀመሪያ ጊዜ በመጽሐፍ ቅዱስ ውስጥ የተገለጸው በብሉይ ኪዳን መጽሐፍ በትንቢተ ዳንኤል ውስጥ ነው። በዚያን ዘመን ዳንኤል የሚኖረው አይሁዶች በሚሰደዱበት በባቢሎን ምድር ነበር። በ8ኛው ምዕራፍ ዳንኤል ሁለት ቀንዶች ያሉት አውራ በግና አንድ ቀንድ ብቻ ያለው ፍየል በራእይ ሲታየው የራእዩን ምንነት ባለማወቁ ማብራሪያን ለመጠየቅ ሲጸልይ ነበር። በጥያቄው መሰረት ምላሽን ለመስጠት ገብርኤል በፊቱ በመቆም የራእዩን ማብራሪያ ይሰጠዋል። ገብርኤል ሲናገርም ሁለት ቀንዶች ያሉት አውራ በግ ሁለቱን የሜዲያና የፐርሺያ ንጉሶች ሲወክል፣ አንድ ቀንድ ብቻ ያለው ፍየልም የግሪክን ንጉሥ ይወክላል። ገብርኤልም የግሪክ ንጉሥ በኃይል እንደሚነሳና የፐርሺያን ግዛት እንደሚቆጣጠር አብራርቷል። ይህ የገብርኤል መገኘት የእግዚአብሔር መልእክተኛነቱንና ወሳኝ መልእክቶቹንም ለሕዝቡ በማድረስ ውስጥ ያለውን ሚና ያሳያል። የገብርኤል በዳንኤል ፊት መገኘት የራእዩን ጠቃሚነትና በእስራኤላውያን የወደፊት ተስፋ ውስጥ ያለውን አስፈላጊነት በማሳየቱ ገብርኤል እጅግ አስደናቂና ግርማዊ መልአክ መሆኑን ያሳያል። በመላው መጽሐፍ ቅዱስ ገብርኤል መለኮታዊ መልእክቶችን ለእግዚአብሔር ሕዝብ በማስተላለፍ በመንፈሳዊ ዓለም ውስጥ ያለውን ጉልህ ቦታ ያሳያል። በዳንኤል ጸሎት መሠረት በትንቢተ ዳንኤል በተለይም ምዕራፍ 9 ላይ ገብርኤል ሌላ ጉልህ የሆነ ገጽታ ሲፈጥር እንመለከታለን። ገብርኤል ለዳንኤል ማስተዋልንና መረዳትን ከመስጠቱም በተጨማሪ መሲሁን የሚያመለክተውን የተቀባ የሚለውን ቃል ተጠቅሞ ነበር። በአዲስ ኪዳንም ገብርኤል ወደ ማርያም በመምጣት ልጁን ኢየሱስ ክርስቶስን እንድታቅፍ በእግዚአብሔር እንደተመረጠች አብስሯታል። ይህም የሚያሳየው መልእክተኞቹን ወሳኝ የሆነ መልእክትን እንዲነግሩ በመላክ እግዚአብሔር ምን ያክል በሕይወታችን ሁሌም እንደሚገኝ ነው። ምንም ያክል መረዳታችንንና ግምታችንን ቢፈታተኑም እንኳን ለእግዚአብሔር መልእክት ክፍትና ተቀባይ መሆን እንዳለብን ታሪክ ያስተምረናል። እግዚአብሔር ሩቅ አምላክ ሳይሆን ለሕዝቡ የሚያስብ፣ ትኩረት የሚሰጥ፣ በሕዝቡ ሕይወት ውስጥ ጣልቃ የሚገባና ግድም የሚለው አምላክ ነው። ገብርኤልም ዳንኤልን፣ ዘካርያስንና ማርያምን በስማቸው መጥራቱ እግዚአብሔር እያንዳንዳችንን በስም እንደሚያውቀን የሚያሳይ ነው። የገብርኤል መገኘትም የእግዚአብሔርን ቅርበት፣ በሕይወታችን ውስጥ ያለውን ጣልቃ ገብነት፣ የመለኮታዊ ዓላማውን፣ የተስፋ ቃል ምሪትና መገለጥ ማምጣቱን ያንጸባርቃል። እነዚህም ታሪኮች እግዚአብሔር ለእኛ ያለውን የማያቋርጥ ፍቅርና እንክብካቤ ማስታወሻ በማድረግ ለእምነታችን ታማኝና ለመለኮትም ክፍት መሆን ይሁንልን። መቼም እንዳትረሱም የገብርኤል ተልእኮ ይህንን ድንቅ እውነት ይገልጥልናል። በትንቢተ ዳንኤል ምዕራፍ 10 ከቁጥር 13 ሊቀ መልአኩ ሚካኤል ከዋነኞቹ አለቆች አንዱ በማለት ተገልጿል። ስለዚህ በዚህ መሠረት ሚካኤል ከዋነኞቹ አለቆች አንዱ ከሆነ ሌሎችም መጽሐፍ ቅዱስ ያላነሳቸው አለቆች አሉ ማለት ነው። ይህ አሳማኝ መደምደሚያ ነው። እንደ ሌሎች ማንነታቸው እንደተደበቀ መላእክቶች ሳይሆን የሚካኤል ስም በመጽሐፍ ቅዱስ ውስጥ በተገኘበት ቦታ ሁሉ ተጠቅሷል። ዮሐንስ ራእይ መጽሐፍ ሚካኤልን እንደ ተዋጊ መልአክ ይገልጸዋል። በመላእክቶቹና በሰይጣን መካከል የነበረውን የመንግሥተ ሰማያት ጦርነት የመራውና ያሸነፈው እርሱ ነበር። ዮሐንስ ራእይ ምዕራፍ 12 ከቁጥር 7 እስከ 9 ሲናገርም በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱም ዘንዶውን ተዋጉ፣ ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውምም። ከዚያም ወዲያ በሰማይም ስፍራ አልተገኘለትም። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለም፣ ወደ ምድርም ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ሚካኤል መጽሐፍ ቅዱስ ውስጥ በተጠቀሰ ቁጥር ሲዋጋና የክፉ መናፍስትና አለቆችን ሲጋጠም ይገኛል። ሁል ጊዜም የእግዚአብሔር ለሆኑት ነገሮች እናም ለእግዚአብሔር ሕዝብ ይከላከላል። ይህም በግልጽ የሚታየው በትንቢተ ዳንኤል መጽሐፍ ላይ ነው። ገብርኤልና ሚካኤል በመጽሐፍ ቅዱስ ውስጥ ቢጠቀሱም ሁለቱም አንድ ላይ የተጠቀሱበት ግን በትንቢተ ዳንኤል ውስጥ ብቻ ነው። ትንቢተ ዳንኤል ምዕራፍ 10 ከቁጥር 7 እስከ 13 ለዳንኤል ስለተገለጠው ራእይ ይናገራል። አብረውት ከእርሱ ጋር የነበሩት ራእዩን ባይመለከቱም ነገር ግን ጽኑ ፍርሃት ወድቆባቸው ነበር። ዳንኤልም ብቻውን ያንን ታላቅ ራእይ ሲመለከት በውስጡ ያለው ኃይል በሙሉ ጠፍቶ ነበር። ነገር ግን አንዳች እጅ ሲዳስሰው ጸንቶ ቆመ። መልአኩም አለው፣ እጅግ የተወደድ ሰው ዳንኤል ሆይ፣ እኔ ዛሬ ወደ አንተ ተልኬያለሁና የምነግርህን ቃል አስተውል፣ ቀጥ ብለህም ቁም። ይህንን ቃል ሲናገር ሲንቀጠቀጥ የነበረው ዳንኤል ጸንቶ ቆመ። መልአኩም ቀጥሎ ዳንኤል ልቡን በእግዚአብሔር ፊት በትሕትና መቆም እንዳለበት ካሳመነበትና ከተረዳበት ቀን ጀምሮ ጸሎቶቹ እንደተሰሙ ተናገረም። ነገር ግን ከዋነኞቹ አለቆች አንዱ የሆነው ሚካኤል ሊረዳው እስኪመጣለት ድረስ የፋርስ መንግሥት አለቃ ለ21 ቀናት ተቋቁሞት ነበር። ይህ መላእክት የተለያየ ደረጃና ሚና እንዳላቸው ያሳያል። ይህ ምዕራፍም እንደ ፋርስ መንግሥት አለቃ ያሉትን አይነት ሕዝቦች የሚወክሉ ኃያል መንፈሳዊ አካላት እንዳሉና ከአዲስ ኪዳን የመላእክት ደረጃና ተዋረድ ሐሳብ ጋር የሚስማሙ ስልጣን ያላቸው መንፈሳዊ አካላት እንዳሉ የሚያሳይ ነው። ይህ በመንፈሳዊ አካላት መካከል ያለ ግጭት የሚገልጠው ዓለማችን በማናያቸው አቅጣጫ ባሉ መንፈሳዊ ውጊያዎች ተጽዕኖ ስር እንደሆነች ነው። ሚካኤልም ከእስራኤል ሕዝቦች ጋር ቀጥተኛ ግንኙነት ያለው ሲሆን በመጨረሻዎቹ ጊዜያትም እስራኤልን የመጠበቅ፣ የመላእክት መሪ የመሆንና ከክፉ ጋር ባለው ውጊያ መሃል መላእክትን የመምራት ሥራን የሚሰራ ጭምር ነው። ምንም እንኳን ሚካኤል ታላቅና ጀግና ቢሆንም ነገር ግን የእግዚአብሔር ፍጡር መሆኑንና ሊመለክ እንደማይገባው መርሳት የለብንም። የመንፈሳዊ ዓለም አሰራር ኃያል ምሳሌ ቢሆንም ነገር ግን ከእግዚአብሔር የተሰጠውን ተልእኮ ብቻ በመፈጸም የሚያገለግል ነው። ይህም የመንፈሳዊውን ዓለም ውስብስብና ከቁሳዊ ዓለምና ከሰው ልጅ ታሪክ ጋር ቀጥተኛ ግንኙነት ያላቸውን እየተካሄዱ ያሉትን ውጊያዎች ያመለክተናል። የሚካኤልንና የገብርኤልን ሚና መረዳት በሰው ልጅ ታሪክ ውስጥ ያለውን የመለኮትን ጣልቃ ገብነት ጥልቀትና በመልካምና በክፉ መካከል ያለውን የማያቋርጥ ትግል እንድንረዳ ያደርገናል። እርሱ ከእግዚአብሔር እኩል አይደለም፣ ሊመለክም አይገባውም። ምንጊዜም ሰዎች ለመላእክት ሊሰግዱላቸውም ሆነ ሊያመልኳቸው ሲሞክሩ ይገስጿቸዋል። መላእክት አገልጋይ መንፈሶች ናቸው። እኛ እግዚአብሔር ምን እያደረገልን እንደሆነ ራሱ አልተረዳንም። መዝሙረ ዳዊት ምዕራፍ 91 በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ይላል። ጌታችን መጠጊያችን፣ መሸሸጊያችን እንዲሁም የምንታመንበት አምላካችን እንደሆነ ይናገራል። እርሱ ከአዳኝ ወጥመድ ያድነናል፣ ከሚያስደነግጠውም ይታደገናል። በላባዎቹም ይጋርደናል፣ ከክንፎቹም በታች መሸሸጊያን እናገኛለን። እውነቱ እንደ ጋሻ ይከበናል። የሌሊቱን ግርማ፣ በቀንም የሚበረውን ቀስት፣ በጨለማም የሚሄደውን ክፉ ነገርም ሆነ በቀትር የሚያጠፋውን ፍላጻ አንፈራም። በአጠገባችን ሺህ በቀኛችንም 10,000 ሊወድቁ ይችላሉ፣ ነገር ግን ወደ እኛ አይቀርቡም። በዓይኖቻችንም ብቻ የኃጥአንን ብድራት እንመለከታለን፣ ምክንያቱም እግዚአብሔር መጠጊያችን ልዑልንም ማደሪያችን አድርገናልና። እንደ አማኝ እግዚአብሔር ሁል ጊዜም ከእኛ ጋር እንደሆነ እንደሚጠብቀንና በሕይወት ፈተና ውስጥ እንደሚመራን ብናውቅም ነገር ግን አንዳንዴ እግዚአብሔር ምን እያደረገልን እንደሆነ እንኳን አናስተውልም። በአስቸጋሪ ሁኔታ ውስጥ ወይንም አደገኛን ሁኔታን በመጋፈጥ ውስጥ አልፈን ያለምንም ጉዳት ስንወጣ እንኳን የጠበቀን እግዚአብሔር እንደሆነ አንረዳም። ዛሬ ስለ እግዚአብሔር ጥበቃ ላወራላችሁ እፈልጋለሁ። መጽሐፍ ቅዱስ እግዚአብሔር መሸሸጊያችን፣ ጥንካሬያችን፣ በመከራ ቀንም የማይለየን ረዳታችን እንደሆነ ይናገራል። በእርሱ ስንታመን እንደሚረዳንና ከጉዳት ሁሉ እንደሚጠብቀን እርግጠኛ መሆን እንችላለን። መዝሙረ ዳዊት ምዕራፍ 91 ከቁጥር 11 እስከ 12 እግዚአብሔር መላእክቶቹን እኛን እንደሚጠብቁን እንደሚያዛቸው ያረጋግጥልናል። እግሮቻችንም በድንጋይ እንዳይሰናከሉ በእጆቻቸው ያነሱናል። ነገር ግን አንዳንዴ እግዚአብሔር እየጠበቀን እንደሆነ ራሱ አንረዳም። መኪናን እያሽከረከርን ለጥቂት ከአሰቃቂ አደጋ እንደተረፍን አናውቅም። ወይንም ከስራችን ወደ ቤት ስንመጣ ሊመጣ ካለ ጥቃት እንደተጠበቅን አናውቀውም። በአንዳንድ ፈተናዎች ስናልፍም እግዚአብሔር ከጀርባ እየጠበቀንና እየመራን እንደሆነ አናስተውልም። ለዚህም ነው በማናየው ሰዓት እንኳን በእግዚአብሔር ጥበቃ ማመን አስፈላጊ የሆነው። አንዳንድ ነገሮች ለምን እንደተፈጠሩና በአንዳንድ ፈተናዎች መካከል ለምን እንደምናልፍ ባይገባንም፣ ነገር ግን በማንረዳው ሰዓት እንኳን እግዚአብሔር ለእኛ ሲል እየሰራ እንደሆነ እናስተውላለን። እኔና እናንተ እግዚአብሔር መላእክት እንዳሉት የምናውቅ ሲሆን መጽሐፍ ቅዱስም እነዚህም መላእክት እኛን እንዲጠብቁ እንደሚያዟቸው ይናገራል። በየሄድንበት ሁሉ በመንገዳችን እንዲጠብቁን ኃላፊነት የተሰጣቸው መላእክት አሉ። ወደ ስራችን ስንሄድ፣ ወደ ቤታችን ስንመለስ፣ ወደ ገበያ ስንሄድም ሆነ የትም ቦታ የእግዚአብሔር መላእክት ዓይኖች በእኛ ላይ ናቸው። ቢያንስ አንድ የሚጠብቃችሁ መልአክ አለ። ለዚህ ዓለም ላልጠቅም እችላለሁ ይሆናል፣ ለዚህ ዓለም ላላስፈልግ እችላለሁ ይሆናል ብላችሁ ልታስቡ ትችላላችሁ። ነገር ግን ለእግዚአብሔር መላእክትን እንዲጠብቋችሁ እስኪመድብላችሁ ድረስ አስፈላጊ ናችሁ። እግዚአብሔር ይጠብቃችሁ ዘንድ ተልእኮን ሰጥቷችኋል። ለእግዚአብሔር እጅጉን ታስፈልጋላችሁ። በክርስትና በሕይወታችን በቤተሰባችንም ሆነ በምንኖርበት ቦታ ሁሉ መላእክት ወሳኝ ሚና ይጫወታሉ። አሁን እኔን በምታዳምጡበት ሰዓት እንኳን ቢያንስ አንድ መልአክ በቤታችሁ ሊገኝ ይችላል። መዝሙረ ዳዊት ምዕራፍ 91 ከቁጥር 11 እስከ 12 እግዚአብሔር በመንገዳችን ሁሉ እንዲጠብቁን ስለኛ መላእክቶቹን እንደሚያዝ ያስታውሰናል። እግሮቻችንም በድንጋይ እንዳይሰናከሉም በእጆቻቸው ያነሱናል። ብዙውን ጊዜ በመጽሐፍ ቅዱስ የተጠቀሱትን መላእክትን አሳንሰን የምናያቸው ሲሆን እኛን ይጠብቁናል ብለንም አናስብም። አንድ ፕሬዝዳንትን የሚጠብቁት እጅግ ምርጥ የሚስጥር ቡድኖች እንዳሉት፣ በሌላ በኩል ግን እናንተን የሚጠብቋችሁ መላእክት አሏችሁ። እግዚአብሔር መላእክቶችን በልዩ ተልእኮ የሚልካቸው ጊዜያቶች አሉ። እግዚአብሔር ለአብርሃም የወንድም ልጅ ለሆነውና መንገዱን በመለየት ወደ ሰዶም እና ገሞራ ለሄደው ሎጥ መልአኩን ልኳል። አሁን የምነግራችሁ ታሪክ ስለ እምነት ጥንካሬና ስለ መለኮት ጥበቃ የሚናገር ሲሆን ከዘመን ዘመን የተሻረ አሁንም ድረስ እጅግ አስፈላጊ የሆነ ታሪክ ነው። ጉዟችን የሚጀምረው በኃጢአተኝነትና እግዚአብሔር በአስከፊ ሁኔታ ጣልቃ ሊገባ በወሰነበት ጥንታዊ የሰዶም ከተማ ነው። ነገር ግን በዚህ የፍርድ ሂደት እንኳን ለሎጥና ለቤተሰቡ ምሕረት ተገኝቶ ነበር። በአንድ ምሽት ሁለት መላእክቶች ሰዶምን ሲጎበኙ ሎጥን ከከተማው መግቢያ ተቀምጦ አገኙት። እንዳያቸውም ይህ መገኘት ምን ያክል አስፈላጊ መሆኑን ሳይረዳ በታላቅ ክብርና እንክብካቤ ይቀበላቸዋል። እነዚህ የሰማይ መልእክተኞች ከተማው ከመጥፋቱ በፊት ሎጥንና ቤተሰቡን ከከተማው ለማስወጣት የመምራት ተልእኮ ነበራቸው። መጽሐፍ ቅዱስ በተለይም ዘፍጥረት 19 ሎጥንና ቤተሰቡን ከሚመጣው ጥፋት በማዳን ውስጥ ያለውን የመለኮትን ምሕረትና ጥድፊያ ይገልጣል። ይህ መገኘትም ብዙውን ጊዜ ሳናውቀው እንዴት ከአደጋዎች እንደምንጠበቅ የሚያሳይ ነው። በዕለት ተዕለት ሕይወታችንም እንደ ያዕቆብ በሰማይ መሰላል መላእክት ሲወጡና ሲወርዱ ባንመለከትም፣ ነገር ግን መልእክቱ ግልጽ ነው። ሁልጊዜም በማያቋርጥ የመለኮት ኃይል ምልከታ ውስጥ ነን። ኢየሱስ በማቴዎስ 18 ከቁጥር 10 መልእክቶቻቸው በእግዚአብሔር ፊት ስለሚገኙ በመካከላችን ያሉትን ታናናሾች እንዳንንቅ ያስታውሰናል። ይህም እያንዳንዳችን ከክፉ የሚያርቀንና አብሮን የሚሆን ልዩ የሆነ ጥበቃ አለን የሚለውን ሐሳብ ያጠናክራል። እውነታው ብዙውን ጊዜ መለኮት በሕይወታችን ላይ ያለውን ጥበቃ መጠን ሳናውቅ በብዙ ፈተናና ውጣ ውረዶች ውስጥ እናልፋለን። በትንቢተ ኢሳይያስ ምዕራፍ 43 ከቁጥር 2 በውሃ ወይንም በእሳት ውስጥ በምናልፍበት ጊዜ እንኳን እንደማንሰምጥ ወይንም እንደማንጠፋ የሚናገር ኃያል ኪዳን አለን። እግዚአብሔር በማንኛውም ጊዜ በየትኛውም መሰናክል ውስጥ እየጠበቀንና እየመራን ከእኛ ጋር ነው። የሮሜ መልእክት ምዕራፍ 8 ከቁጥር 28ም እግዚአብሔር ለሚወዱት በማንኛውም ሁኔታ ውስጥ እንደሚሰራ በማረጋገጥ ይህንን ኪዳን ይደግምልናል። ይህ በተለይም ብቻችንን በምንሆንባቸው ጊዜያትና በሕይወት ተግዳሮቶች በምንፈተንበት ጊዜ የሚያጽናና እውነት ነው። ስለዚህም በአስቸጋሪ ጊዜያት እያለፋችሁ ከሆነ ብቻችሁን እንዳልሆናችሁ አስታውሱም። የእግዚአብሔር መገኘት እየመራና እያጠነከራችሁ ከእናንተ ጋር ነው። እግዚአብሔር ጥንካሬንና መጠጊያን በእርሱ ውስጥ እንድንፈልግና በአንደኛ ጴጥሮስ ምዕራፍ 5 ከቁጥር 7 ላይ እንደተማርነው አብዝቶ እንደሚጨነቅልን በማመን ልባችንን በመገኘቱ ውስጥ እንድናፈስ ይጋብዘናል። ስለዚህ ወደ እግዚአብሔር እንድትቀርቡና መገኘቱንም እንድትፈልጉ አበረታታችኋለሁ። እርሱን ልታወሩበት የምትችሉበትን ጸጥ ያለ ቦታ ፈልጉ። ልባችሁን ክፈቱ። እናም ጭንቀታችሁንና ሐሳባችሁን እንዲሁም የወደፊት ህልማችሁን አካፍሉት። እግዚአብሔር ሁልጊዜም ለመስማት፣ ለማጽናናትና ለማጠንከር ሁልጊዜም ዝግጁ ነው። በመገኘቱ ፊት ሰላምን፣ መጽናናትንና ምንም ቢያጋጥመን ብቻችንን ያለመሆናችንን ዋስትና ይሰጠናል። እግዚአብሔር በማያልቀው ፍቅሩና በማያቋርጠው ጥበቃ ሁል ጊዜ ከእኛ ጋር ነው። ዝግጅታችን ከተመቻችሁ like፣ subscribe እንዲሁም ለሌሎች ይህ መልእክት ጠቃሚ ነው ብላችሁ ካሰባችሁ ደግሞ share እንድታደርጉ በአክብሮት እንጠይቃችኋለን።